ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ራዲዮ አድማጮቻችን እንደምን አላችሁ? እንደምን ሰንብታችኋል? ዛሬም እንደተለመደው በሳምንት ሁለት ጊዜ ከዚህ ከአዲስ አበባ ወደ እናንተ የሚደርስላችሁ መደበኛ ዝግጅቶቻችንን አሰናድተን እዚህ ስቱዲዮ ተገኝተናል። ወደ እናንተ ዛሬም የተለያዩ ስራዎቻችን ይደርሳሉ።
ብዙ ስራዎች ተሰርተዋል። ከ157 ትምህርት ቤትና መድረሳ ከ40 መስጊድ በላይ ሰርተናል። ከ40,000 ልጅ ደግሞ በአመት በነፃ እያስተማርን እስከዛሬ ቆይተናል።
የተባበሩት መንግስታት የሰላም ዩኒቨርሲቲ ገባሁ ማለት ነው። እዛ በ62 አመቴ በሰላም መምህርነት በማስተርስ ዲግሪ ተመርቄ ወደ ካናዳ ተመለስኩ።
ልመናም አይደለም፣ እኛ ማስጠንቀቂያ ነው እየነገርን ያለው።
እኛ ጎዳና ነው የምናድረው። እዚህ ወደ ቦሌ ነው ሄደን ነው የምንተኛ። ዘበኞች እየለመን በረንዳ።
በጣም በትልቅ challenge በትልቅ መከራ ነው ብዙ ነገር ስንሰራ የነበረው። ያኔ በየሳምንቱ ጥሩ ጥሩ መዝናኛ ዝግጅቶች ለመስራት ብዙ ትግል እናደርግ ነበረ። ድራማዎች፣ interview ዎች፣ ትናንሽ ዶክመንተሪዎች፣ ትናንሽ ስፖቶች እየሰራን እንልክ ነበረ።
በቀዳሚነት ወደ እናንተ የሚደርሰው የመረጃ ፕሮግራማችን ነው። መረጃውን አድምጠን ተመልሰን የምንገናኝ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩም የአክብሮት ግብዣችን ነው። ጳጉሜ 2ና 3 የይቅርታ የአንድነትና የሰላም ጉባኤ ይካሄዳል ተባለ። በኢትዮጵያ ከጊዜ ወደ ጊዜ እያየለ የመጣውን የእርስ በርስ የዜጎች ግጭት ለማስቆምና ሀገሪቷን የተረጋጋች ለማድረግ ለሁለት ቀናት የሚቆይ ፌስቲቫል ይካሄዳል ተብሏል። በዚህ ፌስቲቫል ላይ የሩዋንዳውን ፕሬዝደንት ፖል ካጋሜን ጨምሮ የዘጠኙ ክልል ርዕሰ መስተዳድሮች፣ ከፍተኛ የመንግስት ኃላፊዎችን፣ 500 ሰዎች ተሳታፊ እንደሚሆኑበት አዘጋጅ ኮሚቴው ከሰጠው መግለጫ ለመረዳት ተችሏል። በዕለቱም ህብረተሰቡ በንቃት ይሳተፍ ዘንድ ጥሪ ቀርቧል። በመራር የስደት ህይወት ውስጥ ያለፉትና በኋላም ከረዥም ውጣ ውረድ በኋላ በማውንት ሮያል ዩኒቨርሲቲና በተባበሩት መንግስታት የሰላም ዩኒቨርሲቲ ውስጥ ለረዥም ጊዜ ትምህርታቸውን የተከታተሉትና የተመረቁት አስፋው ተፈሪ የፌስቲቫሉን አስፈላጊነት እንዲህ ይገልጹታል።
የካናዳንና የኢትዮጵያን ጠቅላይ ሚኒስትር፣ የካናዳውን ጀስቲን ትሩዶ፣ የኢትዮጵያውን ዶክተር አብይ አህመድ፣ የቶሮንቶን ከንቲባ ጆን ቶሪን፣ የአዲስ አበባውን ከንቲባ ታከለ ኡማን ሁለቱን bridge በማድረግ አዲስ አበባንና ቶሮንቶን የዓለም ሞዴል የሰላም ከተማ ለማድረግ ስትራቴጂ ነድፌ ጀምሬያለሁ አሁን። ስለዚህ አሁን ከውስጥ ወደ ውጭ፣ ከታች ወደ ላይ፣ ከሀገር ውስጥ ወደ ውጭ ሀገር በሚለው ስትራቴጂ አሁን አዲስ አበባን በ116 ወረዳዎች ጽሕፈት ቤት ከፍቼ የሰላም community ወይም community peace building የሚለው ለመስራት አሁን አንዱን ወረዳ፣ ወረዳ 3ን መርጬ እዚህ መታችሁ የምታዩት ጊዜያዊ ጽሕፈት ቤት ከፍቻለሁ። እዚህ መታችሁ ታዩታላችሁ። ዝም ብሎ በቃል ብቻ ላይሆን ይችላል እና ሞዴሉን እንዴት አድርጎ የሰላም ማህበረሰብ መገንባት እንደሚቻል ሳይንሳዊ እና ጥበባዊ በሆነ እስካሁን በሀገራችን ባልተለመደ ሁኔታ ማለት ነው ሞዴሉን በመስራት ላይ ነን። እስከዚህ ድረስ ነው አሁን ያለ ነው። የመሪዎች ለሰላም መተባበር ለህዝቦች አንድነት ይበጃል እላለሁ እና ግን ዋናው አውራ መንገድ መንግስት ሰላም አይገነባም፣ ይገዛል ማለት govern ያደርጋል እንጂ አይገነባም። በእኛ መመሪያ ሰላም የሚገነባው ህዝቡ ነው፣ ሰው ነው። ከስር ከ family ከቤተሰብ ወደ ላይ ነው የሚወጣው ብለን እናምናለን። አጀማመራችንም ይኸው ነው። ስለዚህ እንተባበር። በኃይል የሚመጣ ሰላም ኃይል ያስከትላል። በሰላም መንገድ የሚመጣ ሰላም ሰላም ነውና እናንተም እኛም እነሱም ሁላችንም ተባብረን ሀገራችንን ካለችበት እንድናወጣ አደራ እላለሁ።
እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዘንድ ጳጉሜ 3 ሩፋኤል ተብሎ ሕፃን አዋቂው በዕለቱ የሚዘንበውን ዝናብ ጸበል ነው በማለት እርቃናቸውን በሚታጠቡበት ዕለት የሰላምና የእርቅ ቀን መባሉ ግራ ያጋባቸው አንዳንድ የአዲስ አበባ ነዋሪዎች ፌስቲቫሉ የአንድ ሃይማኖት ተጽዕኖ እንዳይኖረው ስጋታቸውን ተናግረዋል። የኢትዮጵያ ቅዱስ ቁርአን ማህበር ለወላጅ አልባ ተማሪዎች የአዳሪ ትምህርት ቤት ቦታ ጥያቄ አቀረበ። ባለፈው ነሐሴ 4 የኢትዮጵያ ቅዱስ ቁርአን ማህበር እጅግ ቁጥራቸው ብዙ ከሆኑ የወላጅ አልባ ሕፃናት ጋር የአረፋን በዓል በማክበር ላይ ሳሉ በድንገት ለተገኙት ጠቅላይ ሚኒስትር አብይ አህመድ ለወላጅ አልባ ሕፃናት የአዳሪ ትምህርት ቤት መስሪያ ቦታ እንዲሰጣቸው በሊቀመንበሩና በአንጋፋው ከ50 ዓመታት በላይ ቅዱስ ቁርአን ማህበርን በመሩት በሐጂ መሐመድ አወል ረጃ አማካኝነት ጥያቄውን አቅርቧል።
78 ዓመተ ምህረት የኢትዮጵያ ቅዱስ ቁርአን ማህበር አቋቁሜ ብዙ ስራዎች ተሰርተዋል። ከ157 ትምህርት ቤትና መድረሳ ከ40 መስጊድ በላይ ሰርተናል። ከ40 ሺህ ልጅ ደግሞ በአመት በነፃ እያስተማርን እስከዛሬ ቆይተናል። እኛም የጠየቅነው አንደኛ ይሄ አይታም ማለት የሞት ልጆችና ተማሪዎች አብረው ስለሚኖሩ ይህንን ነጥለን የሞት ልጆች እንደ አዳሪ ከፍተን እንዲማሩ፣ እነዚህ መደበኛ ደግሞ ተማሪዎችን ትምህርታቸውን እንዲቀጥሉ ክፍት ቦታ እንዲሰጠን ጠየቅን። ክቡር ጠቅላይ ሚኒስትሩም ይሄ ጉዳይ የከንቲባው ስለሆነ ከንቲባው ይረዳቸዋል የሚል እምነት ነው ጥያቄ ነው ያቀረቡልን። ብዙ ተስፋ ነው ያለን። አልሐምዱሊላህ።
የኢትዮጵያ ቅዱስ ቁርአን ማህበር በሀገሪቱ የተለያዩ አካባቢዎች ከ40,000 በላይ ያላነሱ ተማሪዎችን በመርዳት ላይ ያለ ተቋም ሲሆን ድርጅቱ ወላጅ አልባ ሕፃናትን፣ ጧሪ ቀባሪ ያጡ አረጋውያንን ከመርዳቱ ባሻገር የተለያዩ ሃይማኖታዊ ትውፊቶችንና ዘመናዊ ትምህርትን አጣምሮ በመስጠት በኢትዮጵያ ሙስሊም ማህበረሰብ ዘንድ የማይናቅ አሻራውን በማሳረፍ ላይ ይገኛል። መረጃውን ተከታትለን ተመለስን። በቀጣይነት ደግሞ ወደ እናንተ የሚደርሰው በሰሞነኛ ጉዳይ ላይ ትኩረት ያደረገው የእሳቤ ፕሮግራም አዘጋጅ ዳርሰማ ሶሪ ነው። ከሱ ጋር እንዲሁ ቆይታ እንድታደርጉ የአክብሮት ግብዣችን ነው። ያላችሁት ነጃሺ ራዲዮ ላይ ነው። አሁንም አብራችሁን ቆዩ።
እስልምናን መጥላትና የሐሰት ክተት ማወጅ ለሀገርም ለሕዝብም አይበጅም። ከዛሬ 7 ዓመት በፊት ለአንድነትና ሰደቃ ፕሮግራም ወደ አማራ ክልል በመጓዝ ላይ ሳለን ከአዲስ አበባ 231 ኪሎ ሜትር ርቀት ላይ በምትገኝ አንዲት የገጠር መንደር ለአዲስ አበባ መንገድ እንኳን የሚያሳሱ ሶስት አዳዲስ የቤት መኪናዎች ቆመው አገኘን። መኪኖቹ ባዷቸውን አልነበሩም። በሶስቱም ውስጥ ቁጥራቸው 10 የሚደርስ ጥምጣም የጠመጠሙ፣ ነጫጭ ጀለቢያ ያደረጉና ኪታባቸውን በጉያቸው የታቀፉ የተለያዩ መስጂዶች ኢማሞችና ትልልቅ ሰዎች ነበሩባቸው። ከኛ ጋር ከነበሩት ሰዎች መካከል አንዱ ኡስታዝ ያውቃቸው ስለነበር ከመኪናው ወርዶ አነጋገራቸው። ሰዎቹ ወደ አዲስ አበባ ተጠርተው የሚሄዱና በ4 ኪሎ ቤተ መንግስት የመለስ መኖሪያ ግቢ ውስጥ ዱዓ ሊያደርጉ ተፈልገው መሆኑን ይነግሩታል። በወቅቱ መለስ ዜናዊ በጠና ታመው ነፍስ ውጪ ነፍስ ግቢ ላይ የነበሩ በመሆናቸው ባለቤታቸው ወይዘሮ አዜብ ጎላ ከየአካባቢው ሸሆቹን እየሰበሰቡ በየዕለቱ በሬ እየጣሉ ጫት በአይሱዚ እያጋዙ ባለቤታቸው አፊያ እንዲሆኑላቸው ዱዓ በማስደረግ ተግባር ተጠምደው እንደነበረ ሰማን። ለነገሩ ይህ የዱዓ ልክፍት በቤተ መንግስቱ ውስጥ የተጀመረው በምርጫ 97 ወቅት ምድር ቁና ሲሆንባቸው በወይዘሮ አዜብ ሐሳብ አመንጪነት መሆኑን አምልጧቸው የተናገሩት የአዲስ አበባ አንጋፋ መስጂድ ኢማም በአንድ ወቅት 97ን ኢህአዴግን ከመውደቅ ያዳነው የኛ ዱዓ ይሄ ድምጻችን ይሰማ የህፃናት ጩኸት ብንፈልግ ከአንድ ጀንበር አናሳልፈውም ነበር በማለት በአደባባይ ያውም በመስጂዱ ድምጽ ማጉያ መናገራቸው በደህንነት ሰዎች ሳይቀር ከፍተኛ ቁጣ ቀስቅሶባቸው እንደነበር የአደባባይ ምስጢር ነው። ይህን ያነሳሁት ያለ ምክንያት አይደለም። ሟቹ ጠቅላይ ሚኒስትር መለስ ዜናዊ በ97 የጭንቅ ቀናቸውም ሆነ አልጋ በያዙበት የመጨረሻ ጊዜያቸው እኒያን ባለ ነጭ ጀለቢያ ሰዎች በባለቤታቸው ጥረት ዱዓ እንዲያደርጉላቸው የጠሩላቸውን አንቋሸው ተጠይፈውና እጅግ አሳፋሪ ውንጀላ ወንጅለዋቸው እንደነበር ለማስታወስ ፈልጌ ነው።
ምን ያህል ወደ ተግባር እንደሚቀየር እርግጠኛ ባያደርገኝም የዘፈን ዳርዳሩ እስክስታ ነው የሚሉ ሰዎች መነሻቸው ወደ ሆነ አቅጣጫ ሊያመራቸው መሆኑን እንደሚያሳብቅ መናገሩ ከባድ አይደለም። ሰሞኑን ታላቁን የኢድ አል አድሃን በዓል በማስታከክ በጎንም የክርስቲያኖቹን የፍልሰታ ጾም ተደግፎ በአንድ የቴሌቪዥን ጣቢያ የተለቀቀ ሙስሊም ጠል ፉከራና ቀረርቶ ሀገር ቤት ብቻ ሳይሆን በሁሉም ስፍራ ኢትዮጵያውያንን ያነጋገረ ሆኖ አልፏል። ነገርየውን አንስቼ የደንቆሮ ለቅሶ መልሶ መላልሶ እንዲሉ እነዚህ ድኩማን የተናገሩትን እያነሳው እናንተንም ሆነ እነዚያንን ላደነቁር አልፈልግም። ያቺ ሜሮን ጌትነት የተባለች ገጣሚ ብዙ የተንጫጫ ግርግር ቢበዛ ያሸነፈ መስሎት ሺህ ጊዜ ቢንዛዛ እልፍ ዝም ያለ አለ አንገቱን የደፋ ቀና ያለ ጊዜ ባፍጢም የሚደፋ እምቡር እምቡር ቢሉ ቢዘሉ እንደ ፌንጣ ሁሉም ልኩን ያውቃል ቁርጥ ቀን ሲመጣ እንዳለችው ባለፉት ብዙ አስርተ ዓመታት አጼዎቻቸው በበትረ መንግስታቸው ባሰለፉት ሰራዊትና በታጠቁት ነፍጥ ያልቻሉትን ኢስላም አሁን በደከመ ጉልበታቸው በዛለ ክንዳቸው በከሸፈ አስተሳሰባቸው ይሄ ሁሉ ዛቻና ፉከራ ምን ሊረባቸው እንደሆነ ልጠይቃቸው ወደድኩ። ኧረ ጎበዝ እየተስተዋለ ያለው ማን ነበር? ማይክና ጎራዴ ለየቅል መሆናቸውን የማያውቅ ከንቱ ሰባኪ ከበሮ በሰው እጅ ያምር ሲይዙት ያደናግር እንዳይሆንበት ትንሽ ምክር ብጤ ብሰጠው ለስጋዬም ባይሆን ለነፍሴ ይጠቅመኛልና አትፍረዱብኝ። አቶ መምህር ገብረስላሴ መምህር የሚለው ስም ስለመሰለኝ ነው። መቼም ሰውየው በሙያቸው መምህር ቢሆኑ እንዲህ አይነት የወረደና ጭራሽ ለዚህ ዘመን የማይመጥን የበከተ አስተሳሰብ ይዘው ካሜራ ፊት ለመቆምም ሆነ ማይክ ለመጨበጥ ሞራል አይኖራቸውም ብዬ እንዳሰብኩ ልብ በሉልኝ። ሰዎቹ የስላሴ ባሪያ ነኝ ያሉትም ሆኑ አቶ ፋንታሁን ዋቄ ያቺን አረንጓዴዋን ሕገ መንግስት ገልጠው አላዩም ብዬ አላስብም። ገጽ 24ን ከአንቀጽ 27 ንዑስ አንቀጽ 1 ማንኛውም ሰው የማሰብ የህሊናና የሃይማኖት ነጻነት አለው ማለቱን አላነበቡ ይሆን? ገጽ 25 አንቀጽ 3 ደግሞ ማንኛውንም ሰው የሚፈልገውን እምነት ለመያዝ ያለውን ነጻነት በኃይል ወይም በሌላ ሁኔታ በማስገደድ መገደብ ወይንም መከልከል አይችልም ይላል። ታዲያ እነዚህን አንቀጾች በሚያነቡበት በዚህ ዘመን ያ የድሮ የጥንቱን ያረጀውንና ያፈጀውን የአጼዎቹን ተረት ተረት አንዲት አገር፣ አንዲት ሃይማኖት፣ አንዲት ጥምቀትና አንዲት ቤተክርስቲያን ፉከራ ምን አመጣው? መቼም በቀድሞ ጊዜም ሆነ አሁን በቅርቡ ከንቱ የሆኑ ጥቂት ሰዎች በሆነ ጥቅም፣ ገንዘብ፣ አጉል ተስፋና በማይረባ ጉትጎታ ፕሮቴስታንቶችን የጸሎት ቤት፣ ቤተክርስቲያንና መስጂዶችን ማቃጠላቸው እውነት ነው። እነዚህ አግድም አደግ ጥቂት ሰዎች በፈጸሙት ድርጊት ኃጢአቱን ሁሉ ትላንት እንደተለመደው ነገሩን ሁሉ ሙስሊም ላይ መከመር ያ የተለመደው የማጠልሸት ተግባር ካልሆነ በስተቀር ምን ሊባል ይችላል?
እኛ የምንላችሁ አንነካችሁም፣ እባካችሁ ስለ እግዚአብሔር አትንኩን ነው የምንለው። ልመናም አይደለም፣ እኛ ማስጠንቀቂያ ነው እየነገርን ያለው። እኔ የመጀመሪያው እነዚህ ሙስሊም ወንድሞቻችን የነቢያቸውን ቃል የሻሩ መሆኑን በራሳቸው ኢማሞች፣ ሼኮች፣ ዑለማዎች መነገር አለበት።
ኧረ ጎበዝ እንዴት ነው ነገሩ? ባለፉት ጊዜያት ኢትዮጵያን እንደ ግል ንብረታቸው እንዳሻቸው ሲያደርጓት ከነበሩት የፖለቲካ ኃይሎች ሲመጣብን የነበረው ትልቁ ችግር social science ውስጥ othering የሚባል እሳቤ አለ። በዚህ ስሌት መሰረት ያኔ እኛ የኢትዮጵያ ሌሎች ዜጎች ነበርን። ኢትዮጵያ የተወሰኑ ሰዎች አገር ነች። ሙስሊሞችና አንዳንድ ዜጎች የኢትዮጵያ ሌሎች ናቸው። እነዚህ የኢትዮጵያ ዋና መገለጫዎች ሳይሆኑ ከኢትዮጵያ ውጭ ያሉ ግን ኢትዮጵያ ውስጥ የሚኖሩ ናቸው አይነት አመለካከትና አስተሳሰብ ነበር። ይህ the others የኢትዮጵያ ሌሎች የተባለው አስተሳሰብ የተለያዩ ጫናዎች ነበር ያመጣብን። የፖለቲካ ስርዓቱ መዘጋት፣ የመሬት የይዞታ ያለመኖርና የመሳሰሉት ችግሮች ለረጅም ጊዜ አስተናግደናቸዋል። ይህ ሲንከባለል ቆይቶ በደርግ ዘመን የተወሰነ ለውጥ ሲመጣ በኢህአዴግም ተመልሶ ሊጠፋ የተቃረበ ብርሃን መታየቱ አይካድም። የዚያ ሁሉ ለመዘርዘር የሚከብድና የሚሰቀጥጥ አረመኔያዊ ኢስላም ጠል ዘመቻና እልቂት የወለደው እምቢባይነት ከሌላው የፖለቲካ ትግል ጋር ተዛምዶ ያ ተራሮችን ያንቀጠቀጠ ኃይል መሰረቱ መለያየት፣ ማዳላትና አንዱ ከፍ ሌላውን ዝቅ የሚያደርግ ጸረ ዴሞክራሲ ነበርና በሰፈረው ቁና ተሰፍሮ ለውጡ የወለደው ኃይል ዛሬ ላይ ደርሷል። በፋሲካ የተወለደ ሁሌም ፋሲካ ይመስለዋል እንደሚባለው የዚያኔው የአጼዎቹ አንዱን አግናኝና ሰቃይ ሌላውን ጠልና አውራጅ አስተሳሰብ ወራሽ የሆኑ ጥቂት ሞት እምቢዎች ዛሬ ብድግ ብለው መንግስትን አንፈራም በማለት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ማስጠንቀቅ፣ ፖለቲካ ፓርቲዎችን ማስፈራራትና የሚዲያ አካላትን ለይቶ መሳደብ ትልቅና ደፋር ባያሰኛቸውም ሕግና መንግስት ባለበት ሀገር እንዲህ በአደባባይ ያዙኝ ልቀቁኝ ሲሉ ኃይል ይባሉ ይገባ ነበር። ለነገሩ ሰዎቹ ላይ መፍረድ ጥሩ አይደለም። ለምን ብትሉ ምክንያቱ ቀላል ነው። የእምነት ነጻነት ከመደራጀት መብት ጋር በጥብቅ የተቆራኘ ነው። ሰዎች የእምነት ነጻነታቸውን በተናጠል ብቻ ሳይሆን ከሌሎች ጋርም በመደራጀት እንደ ቡድን እውን ለማድረግ መብት ካልተሰጣቸው፣ ከዚህ አኳያ አንዱን ከአንዱ ማበላለጥ ከተደረገ ወይም የአንዱን ሃይማኖት ወይም እምነት ተከታይ ነጥሎ ተገቢ ያልሆነ ገደብ ማድረግ ሰብአዊ መብትን መጣስ ይሆናል። ይህ ነጥብ በጣም ጠቃሚ የሚሆነው ሃይማኖታዊ አደረጃጀትን የሚመለከቱ ሕጎችና ደንቦችን ስንመረምር ነው። ሃይማኖት የግል ጉዳይ ቢሆንም በተግባር ሲታይ ግን በግል ብቻ የሚተገበር ወይም የሚገለጽ ሳይሆን ከሌሎች አንድ አይነት እምነት ካላቸው ጋር በመሆን የሚታይ ነው። ስለዚህ በዜጎች መካከል በሃይማኖት የመደራጀትን መብት አስመልክቶ በእኩል የማያይ፣ የማያስተናግድ ወይም እኩል ጥበቃ የማያደርግ ሀገር የሃይማኖት ነጻነት አከበርኩ ማለት አይቻልም። ኢትዮጵያን ከዚህ በፊት ሲያስተዳድሩ የነበሩ መሪዎች ከሚታወቁባቸው ጉዳዮች አንዱ በሃይማኖቶች መካከል ግልጽ የሆነ ልዩነት መፍጠር ነው። ለምሳሌ በቀዳማዊ ኃይለ ሥላሴ መንግስት ጸድቆ አሁን ድረስ ስራ ላይ ያለው የ1952 የኢትዮጵያ ፍትሐ ብሔር ሕግ ከሌሎች ሃይማኖቶች ይልቅ ለኦርቶዶክስ ሃይማኖት በግልጽ የሚያደላ ነበር። ይሄው የፍትሐ ብሔር ሕግ ከቁጥር 398 እስከ 399 ከሌሎች ሃይማኖቶች በተለየ ለኦርቶዶክስ ቤተክርስቲያንና በስሯ ለሚገኙ ገዳማት ነጥሎ ሕጋዊ ሰውነት ይሰጣል። በአንጻሩ ይሄው የፍትሐ ብሔር ሕግ እስልምናን ጨምሮ ከኦርቶዶክስ ውጭ ያሉ ሌሎች ሃይማኖቶችና እምነቶች ሕጋዊ ሰውነት ወደፊት በሚወጡ ልዩ ሕጎች እንዲወሰን፣ ልዩ ሕግ ከሌለ ደግሞ እንደ ተራ ማህበር ተቆጥረው ለሚመለከተው የሕግ ክፍል በሚያቀርቡት ማመልከቻ መሰረት እንዲስተናገዱ በቁጥር 407 ላይ ይደነግጋል። ታዲያ ይህን የመሰለ ልዩነት የተሰጠው ወገን ዛሬ የሚገዳደረው ኃይል ሲኖርና በሁለት እግሩ የቆመ ሃይማኖት ሲያይ፣ በይበልጥም ደግሞ ትላንት በሺዎች የሚቆጠሩ ሙስሊሞችን እምነታችሁን ካልቀየራችሁ ብሎ ሲጨፈጭፍ የኖረ አካል የተቃጠሉት መስጊዶች፣ የተጨፈጨፉት ሙስሊሞች ቢዘነጉ እንኳን አሁን በየቦታው ቆመው ከመስጂድነት ወደ ቤተ ክርስቲያንነት የተቀየሩትን ተቋሞች ምን ሊሏቸው ይሆን? እባካችሁን እነዚህም መስጂዶች ቤተ ክርስቲያን አድርጉልን ብለው ጠይቀውን ነው እንዲህ ያደረግነው ትሉን ይሆን? ለማንኛውም ትላንት የእምነት ነጻነታቸውን በመጠየቅ በሰላማዊ መንገድ የተንቀሳቀሱትን ሙስሊሞች በጅምላ ሲፈጁ፣ ሲያስሩና ሲገርፉ የነበሩ አጼዎችና አደግዳጊዎቻቸው ዛሬ ተመልሰው ያዙኝ ልቀቁኝ ማለታቸው ያስገርማል። ከ1966 ህዝባዊ ነጻነት በፊት በነበረው የኢትዮጵያ መንግስት የእስልምና እምነት ተከታይ ዜጎችን ዓይን ባወጣ መንገድ የሲቪልና የፖለቲካ መብታቸውን የሚገፍ ነበር። በእምነት እኩልነት በኩል ከተራ በዓል አከባበር ጀምሮ የነበረው መድሎ የታወቀ ነው። እምነትን ለማስፋፋትና ቤተ እምነቶችን በመገንባት በእስልምና እምነት ተከታዮች ላይ ተጭኖ የነበረው ቁጥጥር ጥብቅ ነበር። በከፍተኛ የመንግስት ስልጣን ኃላፊነቶች ላይ የእስልምና እምነት ተከታዮች ምንም ያህል ችሎታና ብቃት ቢኖራቸው ድርሽ የማይሉባቸው የሥራ መስኮች ነበሩ። ከትውልድ አይደናገር እኛም የምንናገር አንዳርጋቸው ጽጌ መጽሐፍ የተወሰደ። እነዚህን ዜጎች ነው ሰሞኑን ቤተክርስቲያን አቃጠሉ፣ ቄስ ገደሉ ተብሎ ክተት የታወጀባቸው፣ ነጋሪት የተጎሰመባቸው። ለማንኛውም ሁሉም ነገር ገደብና አጥር አለው። በእርግጥ በፊት በዘመቻ ባይተዋርና ገለልተኛ ያደረጋችሁት ሙስሊም ከነበረበት እርከን ከፍ ብሎ አትንኩኝ፣ አትድረሱብኝ ማለት ችሎ ይሆናል። ነገሩ ሁሉ ሳሩን በልቶ ውሃውን ጠጥቶ የተኛውን በሬ ነካክተው ነካክተው አደረጉት አውሬ እንዳይሆን ሁሉም ነገር ልክ ቢኖረው ለሁላችንም የሚበጅ ነውና እነዚህ በድሮ በሬ ካላረስን የሚሉ ሰነፍ ገበሬዎች ማሳውን ከሚያበላሹት እጃቸውን ምላሳቸውንና ዓይናቸውንም ጭምር ሰብሰብ ቢያደርጉ ጥሩ ነው እላለሁ። አበቃው። ትንሽ ቸልታ ትልቅ አደጋ ሊወልድ ይችላል እንዳለው ቤንጃሚን ፍራንክሊን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ክቡራትና ክቡራን ተመልሰን ተገናኘን። በቀጣይነት ወደ እናንተ የሚደርሰው በሶፊያ ዘውዱ የሚዘጋጅላችሁ በማህበራዊ ጉዳይ ላይ ትኩረት የሚያደርገው ዝግጅታችን ነው። ዛሬ ሶፊያ ከታዳጊ የጎዳና ተዳዳሪዎች ጋር ስለ ሀሳባቸው፣ ስለ ግል ሕይወታቸው ምን ነገር አላቸው የሚለውን ቆይታ አድርጋለች። እሱን ደግሞ ተከታትለን ተመልሰን እንመጣለን።
አንዱ ለሌላው ካላዘነለት፣ እንባውን ቀርቦ ካላበሰለት፣ ሲቸገር አይቶ ሆዱ ካልራራ ምን ይጠብቃል ነገ ባኺራ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የራዲዮ ነጃሽ ፕሮግራም ተከታታዮች እንደምን ከረማችሁ? በማህበራዊ ጉዳይ ዙሪያ እንደተለመደው ፕሮግራም ይዤላችሁ ቀርቤያለሁ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ሶፊያ ዘውዱ ነኝ። ዛሬ ጎዳና ላይ በጎዳና ህይወት የሚያጠነጥን ፕሮግራም ነው ይዤላችሁ የቀረብኩት። በአሁኑ ሰዓት በተለይም ህፃናት፣ ታዳጊዎች፣ ሴቶች በብዛት ጎዳና ላይ መውጣትና የጎዳናን ህይወት መግፋት የተለመደ ተግባር ሆኗል። በተለይም እናት ልጆቻቸውን ይዘው የሚወጡ ታዳጊ ህፃናቶች፣ ሴቶች፣ እነዚህም ሁሉም የተለመደና ለኛ አዲስ ያልሆነ ነገር ሆኗል። በችግርም ይሁን በተለያዩ ገፊ ምክንያቶች ከተለያዩ ቦታዎች ወደ መዲናችን የሚጎርፉ አጥንታቸው ያልጠነከረ ልጅነታቸውን ያልጨረሱ ታዳጊዎች ጎዳና ላይ በመውጣት በተለይም ለብርድ በሚል ምክንያት የሚጀምሩት ሱስ በኋላም ለህይወታቸው አስጊ በሚሆን ደረጃ ራሳቸውን እስኪያሳጣቸው ድረስ የሚናውዙበት ሁኔታ አለ። በሀገራችን ይህ ሁኔታ በሱስ የሚጠመዱበት ወይም የተለያየ ለብርድ በሚል ምክንያት የሚጀምሩት ሁኔታ የተወሰነ ህፃናት ችግር ብቻ ሳይሆን የሁሉም ማህበረሰብ ችግር ሆኖ ይቆያል። አንደኛ የልጆቹ በጨቅላነታቸው በሱስ መጠመድ፣ የትምህርት እድል አለማግኘት፣ እንዲሁም ተስፋ መቁረጥና ሁሉም እነዚህ ትልልቅ ችግሮች ተደማምረው ወደ ከባድ ዝርፊያ እንዲሁም ሌላ ቀውስ፣ ሴቶችና ህፃናት መደፈር የመሳሰሉ ትላልቅ ቀውሶች ውስጥ ይገባሉ። ይህ ችግር እንዳልኩት ቅድም እንዳልኩት አንድ ወይም የአንድ ሰው ወይም የግለሰብ ችግር ብቻ ሳይሆን የማህበረሰብ ችግር ነው ብዬ ያልኩት ለዚህ ነው። በሀገራችን ነባራዊ ሁኔታ ለጎዳና ተዳዳሪዎች ወይንም በልመና ለሚተዳደሩ ጎዳና ላይ ለሚውሉ ህፃናቶች እና ሴቶች ምን ያህል ትኩረት ተሰጥቷል ብዬ ስጠይቅ ለራሴ ስጠይቅ ሰሞኑን ያየሁት የፕሮቴስታንት እምነት ተከታዮች ስለ ጎዳና ልጆች ህይወት ያገባኛል በሚል ኮንሰርት አዘጋጅተው ነበር። ይህ ኮንሰርት ላይ የተለያዩ የመንግስት አካላት፣ የሃይማኖት አባቶች ጭምር ተገኝተውበት ጥሩ ጅምር እንደሆነ አበረታተውም ተናግረዋል። እውነት ለመናገር ይህ ጥሩ ጅምር ነው፣ ግን በሃይማኖታዊ የሆነ ይዘት ቢኖረውም ሆኖም ግን ጥሩ ጅምር ነው፣ አገር አቀፍ እውቅና ያለው ነው እና እኛስ ምን ላይ ነን የሚለውንም ነገር ለራሳችን እንደ ጥያቄ ያጭርልናል። በመንግስት ደረጃም ልመናን ለማስቀረትና የጎዳና ልጆች ህይወትን ለማስተካከል እየተሰራ እንደሆነ የአዲስ አበባ አስተዳደር ምክትል ከንቲባ ታከለ ኡማ ተደጋጋሚ ገልጸው ነበር። ባለፈውም በያገባኛል ይመለከተኛል ኮንሰርት ላይ በመንገድ ላይ ለሚለምኑ ወገኖች መስጠት የሚያስቀጣበት አሰራር ተግባራዊ ይደረጋል፣ ከሀገሪቱ የትኛውም ክልል መጥቶ መኖር ይቻላል፣ ጎዳና ላይ ግን መኖርም ሆነ መለመን አይቻልም በሚል ሁኔታ ንግግር ተናግረው ነበረ። እንግዲህ ይህ ወደፊት ሆኖ ወይንም እየሆነ ያለውን ነገር የሚያሳየን ይሆናል። ዛሬ ህይወታቸውን ጎዳና ላይ ያደረጉ ልጆች ጋር አንዳንድ ነገሮችን አውርቻለሁኝ። ስለሚኖሩበት ህይወት፣ እንዴት ወደ አዲስ አበባ እንደመጡ፣ እንዲሁም ወደ ጎዳና ላይ እንደወጡና በምን ሁኔታ ውስጥ እንዳሉም ይነግሩናል። ልጆቹን ተከታትለን እንመለስ።
ስሜ ረመዳን አህመድ ሀሰን ይባላል። ከሀረር ነው የመጣሁት። በህፃንነቴ እናቴ ጥላኝ የሆነ ሰውዬ ከመሬት አገኘ። እሱ ደግሞ ብረት ቀጥቃጭ ነበረ። ብረት ይቀጠቅጥ ነበር። ከዛን በውስጥ ወደቀና አሁን ይለምናል። እንደ ስራውን ትቶ አሁንም አረጀ። ወደ አሁን እያሳደገኝ ነው። ትምህርት እየተማርኩ እያለ ዩኒፎርምና ደብተር የሚገዛልኝ አጥቼ ሰው በቃ ተውፊቅ የሚባል የሆነ ጭው ውስጥ አለ። እሱ አንድ ቀን ገዛልኝ። ዩኒፎርምም ልጆቹ ተምሮ ያለፉበት ይሰጡኛል።
ወደ አዲስ አበባ እንዴት መጣችሁ?
አዲስ አበባ ከእህቴ ጋር ነው የመጣሁት። አይን የላትም። አይኗን ለማሳከም መተን እሷ ብር ስለሌላት እዚያ አንዋር መስጊድ ለምኖ ሄደች። እሷን ከባሏ ጋር ነው ያለችው።
ከእህት ጋር እንዴት ተለያያችሁ? እሷ እንዴት ተመለሰች ታዲያ?
ከዛም አሁንም እኛ ምግብ ልንፈልግ ስንሄድ እነሱ ከኋላችን ሰዎቹም ስንጠይቃቸው አናረስ ሄዱ፣ ትኬት ቆረጡና ሄዱ ተባለ።
ምን እየበላችሁ ነው የምትኖሩት?
እኛ እዚህ ሄደን እየለመን ተመላሽ ምናምን እንወስዳለን።
ተመላሽስ ምንድን ነው?
ትራፊ ምግብ።
የት ነው የምታድሩት አሁን ላይ?
እኛ ጎዳና ነው የምናድረው። እዚህ ወደ ቦሌ ነው ሄደን ነው የምንተኛ። ዘበኞች እየለመን በረንዳ ዘበኛ እየለመን ነው የምንተኛ።
አሁን ላይ መንግስት ልመናና የጎዳና ተዳዳሪነት ይቀራል እያለ ነው። ባለፈው ደግሞ የጎዳና ተዳዳሪዎችን እያነሳን ነው ብሎ ነበር። አላገኟችሁም?
አልወሰዱንም፣ አላገኙንም።
አልሰማንም፣ እኛ አልሰማንም።
ወደ ሀገራችሁ መመለስ አትፈልጉም?
ኧረ ብር ካገኘሁም
ትምህርት ትማሩ ነበረ?
አዎ።
ስንተኛ ክፍል ነበር?
እኔ ሶስተኛ ነው የተውኩት።
ሶስተኛ ነው የተውከው? እሱ ስሙ ማን ይባላል?
ፍሮምሳ።
ፍሮምሳ።
Dubbadhu, ኦሮሞኛ dubbadhu።
ፍሮምሳ።
የኔ ስም ፍሮምሳ ነው። አዲስ አበባ ማለት dhuftee?
Obboleettii isaatu ta'e jalqabne takka haakima dhanya jettee haakima dhufu dhanya jettee ija akkamu fidaniiti waan haakimaan dhayxu dhabdee masgida waan achi teessee achi osuma isiin teessu wanni namni irraa bubbuusa fi osuma isiin teessu nuti ammoo biraa nyaata barbaadannee biraa yaane gisee nyaata barbaadannee deebinu nama isii achi dhabnee gisee nama gaafan tikeeta muratanii kutanii nuun jedhan.
አብራችን ነው።
ወንድምህ ነው?
ወንድሜ አይደለም። እሱ ማና ከሀገሩ ገጠር ነው። መጋላ አርባ የሚባል ያን ገጠር አለ። ከዛ አባቱ ከአባቱ ጋር ተጣሎ መሰለኝ። እዛ ትንሽ ነበር ሲመጣ። ከዛ መናራ
ከየት ነው የመጣው? ከሀገሩና አንተ ጋር መጣ መጀመሪያ? ወዴት? ሀረር?
ከሀረር መጣ። ያኔ እኔ ያነሳትና የኛን ቤት ወሰድኩት።
እናንተ ጋር መኖር ጀመረ ሀረር። ከዛ ከሀረር ካንተ ጋር ወደዚህ መጣ።
እኛ ጋር እየተማረ እየተማረ እሱም ሁለት ክፍል ነው ሶስት ክፍል ነው የተው።
ሶስተኛ ክፍል ደርሶ ነበር።
አዎ።
ከዛ በኋላ አቋረጠው።
አቋረጥ ነው።
ባለፈው አመት ተምራችኋል? ባለፈው አመት ተምራችሁ ነበር ትምህርት?
አዎ።
ሶስተኛ ክፍል?
አዎ።
ሁለታችሁ?
አዎ።
አሁን አንተ ቤተሰቦችን ማግኘት ትፈልጋለህ?
Ammaan tana haadha abbaa keetii wajjin wal arguun feetaa?
Ni fedhe.
እኔ አዎ እፈልጋለሁ። ልብስ ምናምን ቀይሬ ነው የምሄደው እንጂ እንደዚህ አልሄድም።
ምንድን ነው እየለበሳችሁ የምታድሩት? ብርዱ አይከብዳችሁም ክረምቱ?
ኧረ ማዳበሪያ እየለበስን እዛ እሑድ እሑድ ልብስ የሚሰጡት ከዛም ከእሑድ እሑድ ብቻ ማዳበሪያ ምናምን ለብሰን ነው የምንተኛው እኛ።
እሑድ እሑድ ማነው ልብስ የሚሰጣችሁ?
ያው እዛ አዎ።
ጎጃም በረንዳ ስታድሩ ቦሌ ነው የምትሄዱት? ከጎጃም በረንዳ በእግራችሁ?
በእግር በባቡር እስከ ስቴዲዮም ሄደን ከስቴዲዮም ደግሞ እስከ ቦሌ ነው የምንሄደው።
አሁን እስከ ዛሬ የረዳችሁ ሰው አለ? ገንዘብ የሰጣችሁ ውሰዳችሁ ያላችሁ ሀገራችሁ ልመልስላችሁ ያላችሁ?
የለም።
የለም፣ እንደዛ ያላችሁ ሰው የለም። አሁን ገንዘብ ብታገኙ ሀገራችሁ መመለስ ትፈልጋላችሁ?
አዎ።
እሺ በቃ አይዟችሁ፣ እናመሰግናለን። እሺ።
ይቺ ዱንያማ ሁሌም ላትሞላ ችግርና ጭንቅ ደስታና ተድላ ሲፈራረቁ ተራ በተራ ዛሬም ቢሆን ነገ ላይቀር መከራ። የሰው ልጅ ሆድን አፈር ካልሞላው ዱንያማ ለርሱ መቼም አትበቃው። ሸለቆ ወርቅን አላህ ቢሰጠው ወዲያው አይደሎይ ሌላም ይመኘው። ባይሁን በቻለው ያለንን ሰተን ለድሃ ምስኪን ለጭንቁ ደርሰን አይዞህን በለው ራሱን ደባብሰን እናሳካለት የህይወት ህልሙ።
በእርግጥ ኮንሰርት ሳያዘጋጁ እውቅና ሳይሰጡ ብዙ ልጆችን የሚረዱ ህይወታቸውን የሚቀይሩ ግለሰቦች ቀኝህ ሲሰጥ ግራህ እንዳያይ በሚል ብሂል መርህ የብዙዎችን ህይወት የለወጡና የተሻለ ነገር ሲያደርጉ የምናውቃቸው ብዙ ሰዎች አሉ፣ ወይም ብዙ ደጋግ ሰዎች አሉ። ግን ደግሞ ጉዳዩ ልጆቹን ከመርዳትና ህይወታቸውን ከመለወጥ ባሻገር ወደ ጎዳና የሚወጡበትን ገፊ ምክንያቶችን ማወቅ። ምክንያቱም ገፊ ምክንያቶች የምንላቸው ብዙ ሁሉም ሰው ወደ ጎዳና ሁሉም ህጻናቶች፣ ሁሉም ሴቶች ወደ ጎዳና የሚወጡትም ማለት ነው። እነሱ ችግር የገንዘብ ችግር ነው ብቻ ተብሎ አይታሰብም። የተለያዩ ገፊ ምክንያቶች አሉ። የቤተሰብ ሁኔታ፣ አንዳንድ ጊዜ አብሮ በደስተኛ ህይወት አለመኖር፣ ጓደኞቻቸው ሲወጡ አብረው ከነሱም ተከትሎ መውጣት፣ የተሻለ ነገር አለ ብሎ ማሰብ እና የተለያዩ ሴቶች ላይ በተለይ በሴቶች ላይ ስናይ ደግሞ የተለያዩ ችግሮች አሉ። ስለዚህ እነዚህን ገፊ ምክንያቶች አጣርቶ በሀገር ደረጃ ቢሰራበትና በተለይም ሙስሊሙ ማህበረሰብ በዚህ ጉዳይ ላይ ቀዳሚ ተሰላፊ እንዲሆን እኔ በግሌ መልእክቴን አስተላልፋለሁ። በዚህ ፕሮግራም ዙሪያ ሌላ ጊዜ ሰፋ ያለ ፕሮግራም ይዤላችሁ የምቀርብ ይሆናል። ለዛሬ ይህንን እናዘጋጅላችሁ ቀርቤያለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ታዲያ ሰው ለሰው ምንና ምን ነው እንዲህ ሚጨክን አንጀት ከኖረው?
ጀርባውን ሰጥቶ ሁሉም ከሸሸ፣ ኪሱን ሳይዳብስ ውሎ ካመሸ፣ ምግብ በዝቶብን መምረጥ ሲከብደን፣ ሌላው አንዳቶ ሲያድር ጾሙን አንድ ቁራሽ እንኳን መስጠት ሲያቅተን፣ ታዲያ እንዴት ለኛ ነስር ይምጣልን? ካልተሳሰብን ካልተዛዘንን አላህም ለኛ ያዝን።
ከሶፊያ ዘውዱ ፕሮግራም ተመለስን። የመጨረሻው ፕሮግራማችን ነጃሺ መዝናኛ ነው። እሱን ተከታትለን ተመልሰን እንመጣለን። በያላችሁበት የተባረከ ጊዜ እንዲሆን እንዲሁ ምኞታችን ነው። ዛሬም እንደተለመደው የመዝናኛ ዝግጅታችን ላይ ነው ያለነው። ለዛሬ በሀገር ፍቅር ቲያትር ቤት ቅጥር ግቢ ተገኝቼ ሁለገብ የጥበብ ባለሙያ የሆነውን በይበልጥ ደግሞ በትወና ነው የሚያውቁ አብዱል ከሪም ጀማል ጋር ቆይታ ለማድረግ እዚህ በመስሪያ ቤቱ ተገኝተናል። አብራችሁኝ እንድትቆዩ የአክብሮት ግብዣዬ ነው። አብዲ፣ ይሄንን ቃለ ምልልስ ለመስጠት ፈቃደኛ ስለሆንክ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ኸይር አብዲ፣ እንግዲህ ተዋናይ እንደሆንክ በርካታ ሰዎች ያውቃሉ። ግን እንደው ጨዋታችንን ለማዋዛት ለመግቢያ አብዱል ከሪም ማን ነው ከሚለው እንጀምር።
አብዱል ከሪም ጀማል የተወለደው በጅማ አካባቢ አጋሮ በሚባል ከተማ ነው። ተወልጄ ያደግኩት እዛ ነው። ትምህርቴንም የጨረስኩት እዛ ነው። እንግዲህ በ1990ዎቹ አጋማሽ ጀምሮ ነው ወደዚህ ወደ አዲስ አበባ የመጣሁት ለትምህርት። ያው ትምህርት ቤት በፍላጎታችን ገባን፣ ተማርን፣ ወጣን። አሁን እንግዲህ በስራ ላይ ነው ያለነው።
Graduate ያደረግከው በምንድን ነው?
በ theatrical art ነው።
Theatrical art ኡን ፈልገኸው ነው አምነህበት? ቤተሰብስ?
እኔ ፈልጌ ነው የገባሁት። ያው ቤተሰብ እንደሚታወቀው ብዙ ጊዜ በተለይ Islamic በሆኑ ቤተሰቦች አካባቢ እነዚህ art አይነት ጉዳዮች አይመከርም። Basically ቤተሰቦቼ እዛ አካባቢ በአጠቃላይ ወላጆች የሚፈልጉት ልጆቻቸው ነጋዴ እንዲሆኑ ነው። ብዙ ነጋዴ ስለሆነ ወላጅ ማለት ነው። እና የተለመደውም እንደዛ ነው። በተለይ ወንድ ልጆች የቤተሰብ ንግድ ላይ እንዲቆጣጠሩ ያንን run እንዲያደርጉ ነው የሚፈለገውና እንደማንኛውም ቤተሰብ የኔም ወላጆች ያንን ይፈልጉ ነበረ። እኔ በጣም በዚህ ጉዳይ ላይ ትንሽ ስሜት ስለነበረኝ አንድ አመት አካባቢ አያውቁም ነበረ። እውነት ለመናገር የቲያትር ጥበብ መርጬ መማሬን። ያው computer science በዛ ጊዜ በጣም ተፈላጊና ብዙ ሰዎች ይማሩት የነበረ ትምህርት ስለነበረ computer science እንደምማር ነበረ የሚያውቁት ቤተሰቦቼ። ግን ከአመት በኋላ እንደ አጋጣሚ ሆኖ መጀመሪያ አመት ተማሪ ምናምን እያለን እንደዚህ ቴሌቪዥኖች ላይ መድረኮች ላይ ምናምን ነገር እድሎች ይመጡ ስለነበረ ያዩ ነበር ቤተሰቦቼ እና በዛ በዛ ተጠራጠሩ። ያው ሰውም ይነግራቸዋል ምናምን። በኋላ ላይ በቃ እንዲሁ ቁጭ ብለን ሳንነጋገር ይፋ ወጣና ተቀበሉት። እንግዲህ አሁን ምንም ተቃውሞ የለም፣ ምንም ተቃውሞ የለም። እና እንደ ማንኛውም ቤተሰብ ብዙ ደስተኛ አልነበሩም። በኋላ ላይ ግን ተቀብለው እስካሁን እንግዲህ በዛ ስራ ላይ ነው ያለሁት።
ለመጀመሪያ ጊዜ የት ነው ስራ የጀመርከው?
ከተመረቅኩ በኋላ በመደበኛነት እዚሁ ሀገር ፍቅር ቲያትር ነው ስራ የጀመርኩት። ሀገር ፍቅር ቲያትር ከገባሁ 2003 መጨረሻ አካባቢ ነው። Almost ወደ 7 ዓመት ገደማ ሆኖኛል። ከዛ በፊት መድረኮች አግኝቼ ሰርቻለሁ። ብሔራዊ ቲያትርም እዚህ ሀገር ፍቅር ቲያትርም ማለት ነው። ትምህርት ቤት እያለን ያው ሰዎች ሲፈልጉ ይመጡና select ሲያደርጉ በዛ አጋጣሚ ፊልሞችም ላይ ቲያትሮችም ላይ ለመሳተፍ ሞክሬያለሁ። በመደበኛነት ግን ሀገር ፍቅር ቲያትር ነው ለመጀመሪያ ጊዜ መስራት የጀመርኩት። አሁንም እየሰራሁ ያለሁት ሀገር ፍቅር ቲያትር ነው።
ሚና ምንድን ነው? እዚህ ሀገር ፍቅር ቲያትር ቤት መተወን ነው ምንድን ነው?
Expert ነኝ፣ የቲያትር expert። ያ ማለት ተውናለሁ፣ አዘጋጃለሁ፣ እገመግማለሁ። አሁን ባለው ሁኔታ ደግሞ የቲያትር ክፍሉን የምመራው እኔ ነኝ፣ የቲያትር ክፍል ኃላፊ ማለት ነው።
መልካም። ምን ያህል ቲያትሮች ሰራህ? ምን ያህል ፊልሞች ሰራህ እስካሁን ድረስ? እንግዲህ እንደነገርከኝ እዚህ ለ7 ዓመት ያህል ቆይተሃል። ከዚያ በፊትም ሰራ ነበር። በጥቅሉ ረጅም ዓመት የቆየ ይመስለኛል። ምን ያህል ፊልምና ቲያትር ሰራህ?
እንግዲህ ፊልሞች ይመስለኛል ወደ 10 ይጠጋሉ። የመጀመሪያ ፊልሜ ስርየት የሚል ነው። ብዙ ሰው የሚያውቀኝ በዛ ነው። ከዛ በኋላ ወደ 9 8 አካባቢ ፊልሞች ሰርቻለሁ። በቲያትር ደረጃ professional መድረክ ላይ ያው ትምህርት ቤት የምንሰራቸው ብዙ ቲያትሮች ነበሩ። ነገር ግን እነሱ ብዙ ስለሆኑ መቁጠር አይቻልም። በየኮርሱ ማሟያ እንሰራ ነበረ። ግን professional መድረክ ላይ በተለይ አገር ፍቅርና ብሔራዊ ቲያትር የሰራሁት ወደ 7 8 አካባቢ ቲያትሮች ባለሙሉ ጊዜ ቲያትሮች ሰርቻለሁ። አሁንም መድረክ ላይ ያሉ የምጫወታቸው ሁለት ቲያትሮች አሉ በሳምንት ማለት ነው።
መልካም። ከህዝብ ጋር ያስተዋወቀ ስርየት ፊልም ነው። ባለቤትህ አሃድ ግርማ Islamic ፊልሙ በተጀመረበት ማግስት በጣም በሞቀበት ጊዜ ሰራ ነበር። ወንድምህም ፉአድ ሶሚቲዩብ ላይ በጣም ተወዳጅ actor ነው። አንተም ተዋናይ ነህና አጠቃላይ ቤተሰባችሁ art ኡ ላይ እጁንም እግሩንም ይዞ ነው የገባውና እንዴት ነው ይሄ ነገር?
እንደ አጋጣሚ ይመስለኛል እንግዲህ ያው ታናሼ ነው ፉአድ ጀማል። አሁን ሶሚ ቲዩብ ላይ ብቅ እያሉ ከመጡ actor ኦች መካከል actually በደንብ professional የሚሰራው ካሜራና editing ነው። ግን acting ኡም ላይ ጎበዝ ስለሆነ እዛ ላይም እየተሳተፈ ነው። አጋጣሚ ይመስለኛል እንግዲህ ያው ታናሽ ስለሆነ የኔ ሁኔታ ስቦት ገብቶም ሊሆን ይችላል፣ ጠይቄው አላውቅም። ግን almost አሁን ጥሩ ነገር ላይ ነው ያለው። አሃድ እንግዲህ እንደ አጋጣሚ ሆኖ በዚህ መስመር ላይ ነው የተገናኘ ነው ከእሷ ጋር። እሷም ከዚህ በፊት ትሞካክራለች፣ art ውስጥ ነበረች፣ ክበባቶች ውስጥ ምናምን በስራ አጋጣሚ እኛም ወደዚህ ወደዚያ ስንል እንደ አጋጣሚ እህል ውሃ ሆኖ ተገናኘንና እዚህ ውስጥ ገባች እንጂ በእኔ ምክንያት አይደለም የገባችው። እና እሷም የተዋጣለት እኔ የማደንቃት ትልቅ actor ነች።
አፍሪካ ቲቪ ሲመሰረት ይሰሩ ከነበሩ ይንቀሳቀሱ ከነበሩ ሰዎች መካከል አንዱ አንተ ነህ ሲሉ ሰምቻለሁ። ምን ያህል ስራዎች ሰርተሃል?
ብዙ ስራ ያኔ አፍሪካ ቲቪ እንደጀመረ እዚህ ቢሮ ነበረው ነብዩ ጋር ኑራል አፍሪካ production እየሰራ ወደ አፍሪካ ቲቪ ልክ ነበረ። በጣም በትልቅ challenge በትልቅ መከራ ነው ብዙ ነገር ስንሰራ የነበረው ያኔ። በየሳምንቱ ጥሩ ጥሩ መዝናኛ ዝግጅቶች ለመስራት ብዙ ትግል እናደርግ ነበረ። ድራማዎች፣ interview ዎች፣ ትናንሽ documentary ዎች፣ ትናንሽ spot ኦች እየሰራን እንልክ ነበረ። በዛ ስራ መሃል እንግዲህ ያው ወቅቱ የነበረው ትንሽ አስቸጋሪ በሙስሊሙ ማህበረሰብና በተለይም በመንግስት ወር ደግሞ በሌላው ማህበረሰብ መካከል physically ም ባይሆን በመንፈስ ትልቅ ችግር የነበረበት ጊዜ ነበርና 2-3 ጊዜ ለትንሽ ደቂቃዎች ታስረን የምንፈታ በቃ normal ነበረ። ካሜራ ይዘን ከወጣን አዎ በቃ ድንገት መጥተው ምንድነው የምትሰሩት or ደግሞ ትንሽ ቆመው ይሰማሉ።
ድንገት መጥተው
የሆነ Islamic የሆነ ቃላት የምንናገር ከሆነ ያለምንም ቅድመ ሁኔታ አንድ ፒክአፕ ላይ እንጫናለን፣ እንሄዳለን። So ነብዩን ነው የምንጠራው ቶሎ። ነብዩ አያሌው ያው ይመጣል፣ ፈቃዱን ይዞ ይመጣል። ወይ ኮማንደር ምናምን የሚባሉ ሰዎች ጋር እንደርስና ማብራሪያ እንሰጣለን። አንዳንድ ጊዜም የሰራናቸው ስራዎች memory ው እንትን ተብሎ ይታያል።
ይወሰዳል።
ትንሽ ያፈነገጠ ነገር ካለ እንነጋገራለን። ወዲያው ካሜራማኑ እዛው delete ያደርጋል እነሱ እያሉ ማለት ነውና በእንደዚህ አይነት መከራ በጣም ብዙ ስራዎች ለተወሰኑ አመታት ሰርተናልና አሁንም እየተሰራ ነው። በእርግጥ እኔ ያው በተለያዩ ስራዎች ስለተጠመድኩ ብዙ ጊዜ ወደዛ አልሄድም።
ለምን ራክ አንተ ከዚህ ከ Islamic environment ለምንድን ነው የራከው? የክፍያ ጉዳይ፣ የጊዜ ጉዳይ፣ የተመቻቸ ከባቢ ያለመኖር ነው? የግል interest ነው? ምንድን ነው?
ያው ዝርዝር ነገሮችን አሁን ባልገልጽ ደስ ይለኛል። አለሁ አሁን ርቄ አራኩ እየሰራሁ ነው። አንዳንድ እገዛ በሚያስፈልጉ ስራዎች ላይ እሳተፋለሁ። በተለይ አሁን በቅርበት ያለሁት ሚንበር መልቲ ሚዲያ የሚሰራቸው Islamic ስራዎች ላይ እንመካከራለን። አንድ አባል ነኝ የነሱ፣ እንነጋገራለን፣ እንተጋገዛለን። አንዳንድ ሂውጅ የሚባሉ production ኦች ላይ እየሄድኩኝ በሙያዬ አግዛቸዋለሁ። አራኩ አንደኛው የጊዜ ጉዳይ ነው። በቃ የጊዜ ጉዳይ ነው። ያው ዱንያ ዱንያ ናት እንግዲህ የምትፈልገውን ነገር ቤተሰብ አካባቢ ለማሟላት ስትል ሮጥ ሮጥ ማለት አለብህ። ከፋይናንስ ከጊዜ ከምናምን አንጻር እዚህ አካባቢ መኖር ጥሩ ነው። ሌላው እኔ ሁላችንም አንድ አጥር ሰርተን የሆነ ቦታ ላይ መቀመጥ አለብን ብዬ አላስብም። አሁን እኔና ጥቂት በጣም ጥቂት ጓደኞቼ ያለንበት ቦታ ላይ ሌሎች ሙስሊም ባለሙያዎች መምጣት አለባቸው ብዬ አስባለሁ። ምክንያቱም ሸሽተን ወደ አንድ አጥር ወይም ደግሞ ወደ አንድ scope መሰብሰባችን ለአደጋ እያጋለጥን ነው። ተበታትነን ሁሉንም ቦታ ላይ የሆነ የሆነ ቦታ መያዝ አለብን ብዬ አስባለሁ። አሁን እኔ በምሰራበት ተቋም እንግዲህ የአገር ፍቅር ቲያትር ማለት ኢትዮጵያ ውስጥ ማለት ይቻላል፣ አዲስ አበባ ብቻ አይደለም፣ ኢትዮጵያ ውስጥ ካሉ ቲያትር ቤቶች አንጋፋና ትልቅ ቲያትር ቤት ነው። ትልቅ ቲያትር ቤት ነው። እዚህ ቲያትር ቤት ላይ ብዙ ቲያትሮች produce ይደረጋሉ፣ ብዙ ስራዎች ይሰራሉ። አገራዊ የሆኑ ብዙ ሀሳቦች ተነስተው ለሚዲያም ለማህበረሰቡም ይደርሳሉ። እነዛን ነገር ለኛ ማህበረሰብ በሚመጥን መልኩ shape ማድረግ ከኛ ይጠበቃል። እኛ ባልኖርንበት ቦታ ላይ የትኛውም አይነት ሀሳብ ቢንጸባረቅ ሂስ ማድረግ አንችልም፣ የለንማ። ባለማወቅም በማወቅም አውቀውም ባለማወቅም የሚሰሩ ብዙ ነገሮች ስላሉ ማለት ነው። ስለዚህ በየሚዲያው በእንደነዚህ አይነት ኪነ ጥበባዊ ቦታዎች ላይ የኛ ሰዎች ሙስሊሞች መኖር አለባቸው፣ ዲናቸውን እምነታቸውን protect ለማድረግ። ከዛም አንጻር እዚህ ቦታ ላይ መቆየት አስፈላጊ ነው ብዬ ስለማምን እዚህ አካባቢ አለሁኝ።
መልካም። በቲያትር ቤታችሁ ምን ያህል የእስልምና እምነት ተከታይ ባለሙያዎች አሉ?
በቁጥር ለማስቀመጥ ይከብደኛል። አሁን ቲያትር ክፍል ለምሳሌ የቲያትር ባለሙያዎች የሚተውኑ፣ የሚያዘጋጁ፣ የሚጽፉ የቲያትር ክፍል አባላት ሁለት ነን። ከ30 አካባቢ ባለሙያዎች ማለት ነው አሉ። ወደዚህ ወደ ውዝዋዜ፣ ሙዚቃ or ደግሞ የቢሮ ሰራተኞች አካባቢ እንግዲህ በአጠቃላይ ብገልጽልህ ወደ 150 ወደ 160 አካባቢ ሰራተኛ አለ። ከዛ ውስጥ 10 አንሞላም፣ 5 6 አካባቢ፣ 5 6 አካባቢ።
አምስት ይሞላል፣ አምስት አለ። Okay። እንግዲህ አብዲ በጣም አመሰግናለሁ ይሄን ጨዋታ ስለፈቀድክልኝ። ቲያትር ቤቶች ብዙ ጊዜ ታሪካዊ የሆኑ ሀገርን ማዕከል ያደረጉ ታሪካዊ ተውኔቶች ይሰራሉ። እነዚህ ታሪካዊ ተውኔቶች ሀገርን ማዕከል አድርገው በሀገር ግንባታ ላይ የራሳቸውን አስተዋጽኦ ለትውልድም ታሪክን ቅርስን ያስተላልፋሉና ኢትዮጵያዊ ስንል የእስልምና እምነት ተከታዮችና ራሱ እስልምና ደግሞ የኢትዮጵያ ታሪክ አንድ አካል። ስለዚህ Islamic የሆኑ ኢትዮጵያዊ ቅርሶችና ታሪኮች ተመድርከው ይቀርባሉ። ከአሁን በፊት ተመድርከው ተሰርተው ለእይታ በቅተዋል።
አልፎ አልፎ አለ። አሁን ባልከው ደረጃ በተለይ የኛ ቲያትር ቤት ብዙ ጊዜ እንደነዚህ አይነት ቅርጾችን እንዲሰራ የሚገደደው National ቲያትር ነው፣ ብሔራዊ ቲያትር ነው። እዛ ብዙ ተውኔቶች አሁን ካልካቸው ነገሮች አንጻር ይሰራሉ፣ ግን በቂ ናቸው አይደሉም። በተለይ Islamic
ምን ያህል ናቸው ማለት አንተ ለመረጃ የቀረብክ ነህና ስራዎች በአንተ በኩል ያልፋሉ። እንደው በቁጥር ታስቀምጥልኛለህ?
አይ አሁን በቁጥር ለማስቀመጥ ያስቸግረኛል። አሁን እኛ ጋር እውነት ለመናገር በተለይ Islamic የሆኑ ወይም ደግሞ የሙስሊሙን ማህበረሰብ ታሪክ የሚያንጸባርቁ ስራዎች ተሰርተዋል ወይ? እስካሁን እኔ ተሰርተዋል የሚል ምንም መረጃ የለኝም። የተጻፈም ድርሰት አላነበብኩም። ምንም መረጃውም የለም። አልተሰራም ማለት ይቻላል። አልተሰራም ማለት ይቻላል። ነገር ግን የሀገራችን ሙስሊሞች ምን አይነት behavior፣ ምን አይነት አኗኗር አላቸው የሚለውን በአንዳንድ ድርሰቶች ላይ ለማንጸባረቅ የተሞከረበት ሁኔታ አለ።
ባህል
እንግዲህ ከዚህ በፊት በነበረው ሁኔታ አሁን የዛሬ 40 ዓመት፣ 30 ዓመት፣ 20 ዓመት አሁን አሁን የሙስሊሙ ማህበረሰብም ነቃ ብሏል። የሙስሊሙ ማህበረሰብ ከመንቃቱም ባሻገር ጥሩ ተመልካች ሆኗል። ስለዚህ ሳይፈለግ ሳይፈለግ ጥንቃቄ ይደረጋል፣ ጥንቃቄ ይደረጋል። ምክንያቱም አንተ ያንን በ negative መልኩ የምትስል ከሆነ ተመልካች ታጣለህ፣ ወር ደግሞ ተቃውሞ ይደርስብሃል። ያንንም በመፍራት ብዙ negative ነገሮች አሁን ተቀርፎ የምናይበት ሁኔታ አለ። አሁን የበፊት ድርሰቶችን ስናነብ የተመደረኩ ወይም ደግሞ ለህዝብ የቀረቡ ሙስሊሞች የሚሳሉት በምንድን ነው? በአስተሳሰብ በአኗኗር ዝቅ ያሉ ወይም ደግሞ የበታች የሆኑ አይነት ሚናም የሚሰጣቸው ሚና ካለው ማህበረሰብ ዝቅ ያለ ዞሮ ዞሮ actual የሆነ ሙስሊሞችን address ያደረገ ባይሆን እንኳ indirect ከእስልምና ውጪ ያለ አንድ እምነት መፍትሄ እንደሆነ የሚያሳዩ ድርሰቶች ናቸው በብዛት የምናነባቸው። Conclude የሚያደርጉት ወይም ደግሞ central የሆነ theme ኣቸው ጭብጣቸው መፍትሄ የሚሰጠው በሌላ እምነት ነው እና እንደነዚህ አይነት ማንጸባረቆች ከዚህ በፊት ነበሩ። አሁን አሁን በጣም ቀንሷል፣ እጅግ በጣም ቀንሷል። አሁን እንደውም በጣም ጥንቃቄ ይደረጋል። ግራ ቀኝ ይታያል። ድርሰቶች ሲጻፉ፣ ሲዘጋጁ፣ ሲተወኑ ግራ ቀኝ ይታያል። ይሄ ነገር ይህንን ማህበረሰብ touch ያደርግ ይሆን underestimate ያደርግ ይሆን ተብሎ ግራ ቀኝ ይታያል በተለያዩ ባለሙያዎች ማለት ነው። ስለዚህ አሁን አሁን የቀነሰበት ሁኔታ አለ። ነገር ግን ቀጥታ የሙስሊሙን ቅርስ፣ የሙስሊሙን ባህል፣ የሙስሊሙን አኗኗር የሚያሳዩ፣ የሚያንጸባርቁ፣ promote የሚያደርጉ ስራዎች አልተሰሩም ማለት ነው የሚቻለው። 0% ማለት ነው። 0%። በዚህ ላይ በጣም እጅግ በጣም ጉድለት አለ። ጉድለት ያለው ከኛው ነው።
ምንድነው አሁን እንደ ባለሙያ ሆነ ስታስበው ይሄ ትልቁ ምክንያታችን ነው ወደ ኋላ የቀረብንበት የምትለው?
ቅድም ያልኩህ ነው። አጥር ሰርተናል። እኛ ሁልጊዜ የምናገረው ነው። አጥር ሰርተናል። የሆነ ቦታ ላይ ተሰብስበን የሆነ ተመሳሳይ ተደጋጋሚ የሆኑ ጉዳዮች ላይ ብቻ ማተኮር እንፈልጋለን። ወጣ ማለት መቀላቀል አንፈልግም ብዙ ጊዜ ማለት ነው። አሁን Islamic የሆኑ ሚዲያዎች ላይ ስታይ address የሚያደርጉት ወይም ደግሞ target audience ኣቸው ሙስሊሙ ብቻ ነው። የሚሰሩ ስራዎችን የሚነገሩ ነገሮችን ስታይ ማለት ነው። ከዚያ ወጣ ማለት አለብን። ማንኛውም ማህበረሰብ አይቶ አሁን በተመሳሳይ ሌሎች የእምነት ተቋማት የሚያዘጋጇቸውን ፕሮግራሞች ብታይ ለየትኛውም ማህበረሰብ ተደራሽ የሆኑ ናቸው። So ቅድም እንዳልኩ ያንን አጥር ሰብረን ሁሉም ቦታ ላይ ስንኖር ገብቷል። እንደነዚህ አይነት እስልምና ገጽታውን፣ ማንነቱን፣ ባህሉን፣ ሁኔታውን ለማያውቀው ማህበረሰብ ወይም ደግሞ በትክክል ላልተረዳው ማህበረሰብ ማድረስ እንችላለን። እኛው ነን መስራት የምንችለው ስለ እስልምና ባህል፣ ስለ እስልምና እምነት ቅርስ፣ ስለ እስልምና ምንነት እኛው ነን ለሌላው ማህበረሰብ ማድረስ ያለብን። በምን ባሉት መድረኮች ዛውያን፣ አፍሪካ ቲቪን ወር ደግሞ ነሲሃ ወር አሁን የተከፈቱ ሌሎችን እነሱ ጋር ብቻ አይደለም። አሁን በጣም ደስ የሚለው ነገር አሁን አሁን እየተነቃቃ የመጣው እማየው ነገር በዓላት ላይ ኢደል ፍጥር፣ ኢደል አድሃ፣ ሌሎች ተመሳሳይ እስልምናን የሚመለከቱ በዓላት occasion ኦች ላይ የምናያቸው ፕሮግራሞች ተደራሽ ናቸው። ማንኛውም ማህበረሰብ የሚያያቸው አሁን ቅርሶች፣ ባህላዊ ስርዓቶች፣ እምነታዊ ስርዓቶች እዛ ላይ promote ሲደረጉ ታያለህ። ያንንም ያ የሚታየው በዓለማዊ ቻናሎች ላይ ነው፣ ማንም ሰው የሚያያቸው ላይ ማለት ነው። እንደዛ መድረኮችንም መጠቀም አለብን። ያ እንዲሆን ደግሞ ባለሙያዎች መሰብሰብ፣ መነጋገር፣ መወያየት መቻል አለብን የሚል እምነት ነው ያለኝ።
በጣም ውብ ማብራሪያ ነው። እንደው ለማሳረጊያ እንዲሆነን እንግዲህ ጥበብ ለሰው ነው የመጣውና ዘር አይለይም፣ ጾታ አይለይም፣ የኑሮ መደብ አይለይም እና ሂጃብ ያደረጉ ሴቶች እስልምናን መግለጽ የሚችል እሴቱን መግለጽ የሚችል ለምሳሌ አንድ ወንድ ጺሙን አጎፍሮ ሱሪውን አሳጥሮ በአንጻሩ ሴቷም ሂጃቧን ለብሳ እዚህ ቲያትር ቤት ለመቀጠር ለመተወን ብትመጣ እንዴት ያለ አቀባበል ነው ያለው? ሙሉ ለሙሉ እሷንና ማንነቷን ተቀብሎ ያስተናግዳታል ወይስ ጫና ተደርጎ እኒህን እሴቶቿን እንድታፈርስ ይደረጋል?
እንግዲህ አስቸጋሪ ነው ይህንን አሁን ለመመለስ፣ ምክንያቱም መስፈርት አለው። አንድ ማስታወቂያ ሲወጣ ለምሳሌ ተዋናይ ይውጣ ቢባል ተዋናይ የሚባለው መደብ ላይ የሚቀጠሩ ሰዎች ሲመጡ ማሟላት የሚገባቸው የትምህርትና ስራ ልምድ አለ በወረቀት ደረጃ። ከወረቀት ባሻገር ደግሞ የተግባር ፈተናዎች አሉ። እንግዲህ እነሱን በብቃት የምትወጣ እነሱን የምታሟላ ሴት ከመጣች እኔ ቲያትር ቤቱ ይመልሳል ወይም ደግሞ አይቀበልም የሚል እምነት የለኝም። ብዙ ጊዜ ግን አሁን እኔ ከገባሁ በኋላ ሁለት ሶስት ጊዜ እንደዚህ የቅጥር ሁኔታዎች ወጥተው በእንደዚህ አይነት ሁኔታ መጥቶ የተመለሰ ወይም ደግሞ የመጣ ሰውም አላጋጠመኝም።
የመጣ ሰው አልነበረም።
አልነበረም። የመጣ ሰው አልነበረም። መጥተው በምን አይነት ሁኔታ ይስተናገዳሉ እንግዲህ ሲመጡ ነው ልናይ የምንችለው።
ልናውቅ የምንችለው።
አዎ፣ ምክንያቱም በትክክል የሚሰጣትን ፈተና በትክክል ከሰራች እንግዲህ እኔ ፈታኝ ሆኜ በምቀመጥበት መድረክ ላይ እኔ ትክክለኛ የደረጃ አሰጣጥ ይሰጣል የሚል እምነት አለኝ። እኔ በሌለሁበት እንግዲህ ተጽዕኖ ይኖራል። እሱን እንግዲህ አላውቅም።
ስለዚህ ሲመጡ ነው የምናየው።
ሲመጡ ነው የምናየው። በቃ ሌላ ሊቀበሉኝ አይችሉም፣ ግን informal በሆነ መንገድ ይመጣሉ።
በስጋት
እኔ እዚህ ስላለው በደንብ ያጋጥመኛል፣ በደንብ ያጋጥመኛል። በአሳዛኝ ሁኔታ እንደውም misinformed ሆነው ሂጃብሽን ካልፈታሽ ስራ ልትሰሪ አትችይም ተብላ ፈታ ትመጣለች። ኪነ ጥበብ ደግሞ በጣም ልክፍት ነው፣ ልክፍት ነው እውነት ለመናገር ማለት ነው። So በዛ ነገር ተለክፋ በጊዜያዊ የሆነ ሰው በማታለል በምናምን ያው ልጆችን ያለመብሰልም አለ ለመስራት በመጓጓት ብቻ ያንን የሚያደርጉ ብዙ እህቶች አጋጥሞኛል። ያሳዝናል። ሜዳው ባለመመቻቸቱ ማለት ነው። ስለዚህ ይሄንን በአንድ ጊዜ በአንድ ጀንበር face ማድረግ አይቻልም። ግን በተባበረ ክንድ መድረኮችን በደንብ በማስፋት አሁን አሁን አሉ ብዙ መድረኮች እውነት ለመናገር Islamic የሆኑ ማለት ነው። በእነሱ መድረኮች ነገሮች እየተለማመዱ እየተለማመዱ አገር አቀፍ ወይም ደግሞ ሁሉንም የሚያሳትፉ የሆኑና ጥሩ ነገር ላይ ይመጣልን ብዬ አምናለሁ።
መልካም። ክቡራትና ክቡራን አድማጮቻችን ከተዋናይ አብዱልከሪም ጀማል ጋር ያደረኩት ቆይታ ይህንን ይመስል ነበር። አብዲ ደግሞ እዚህ በቢሮ ይሄንን ቃለ ምልልስ እንድወስድ ስለፈቀድክልኝ እጅግ አድርጌ አመሰግናለሁ። አድማጮቼ በሌላ ጊዜ ደግሞ እንዲህ ባለ